ሰውየው የንስሐ ልጃቸው ይባላል። እየሰከረ አስቸገራቸውና መክረው አስተምረው አስተምረው ተወ መጠጡን አሉ። በኋላ አንድ ቀን ሰክሮ እንደው ሰማይና ምድር እየረገጠ ንግግሩ ተበላሽቶ መጣ አሉ። እና አባቱ አገኙት መንገድ ላይ፣ የንስሐ ልጅ ምን ነው መክሬ ደክሜ እንደገና ወደ መጠጥ፣ አባቴ ይቅር ይበሉኝ፣ መስሪያ ቤት አለቃዬ አናደደኝ፣ አበሳጨኝ። ብስጭቱን ለመርሳት በቅርብ ያገኘሁት እርስዎን ሳይሆን ጠርሙሱን ነው። ስለዚህ ጠጣሁኝና ሰከርኩኛል። መከሩ፣ አስተማሩ፣ እርግፍ አድርጎ ተው። በሌላ ቀን ደግሞ እንዲሁ ሰማይና ምድር እየረገጠ ተወላግዶ አገኘ። ምን ሆነህ ነው ሲሉት ከዛ ካለቃዬ ጋር ታርቄ ነው። አሁን አብዛኛው እኔ አሁን መኪና የለኝም። ገና መኪና ስገዛ የምደሰተውን ደስታውን አስቀምጬዋለሁ። ይገርማል። መኪና የሌላችሁ እንኳን ደስ ያላችሁ። ገና መኪና የገዙ እኮ ደስታቸው ላይ ነው መኪናውን ያቆሙት። የሚገርማችሁ ነገር ቤት የሌላችሁ እንኳን ደስ ያላችሁ። ነገ ቤት ስትሰሩ የምትደሰቱ ደስታ። እኔ አሁን ገና ብዙ ያላገኘሁት ነገር አለ። እኔ ጎደለብኛል። እግዚአብሔር እየቆነጠረ እኔን ለማስደሰት አስቀምጦታል ብዬ ነው የማስበው። ሀብል ሌባ ቤተ ክርስቲያን ሲሄድ ሀብሌን መነጠቁኝ። አንገታቸውን የሰጡ ስላሉ ስላልነገርን ነው እኛ በሀብል የተመጻደቅከዋል። እና አርሴማ እኮ ሀብል አይደለም አንገት እኮ ነው የሰጡት። አረማችሁ? X እና right አረጋችሁ? በጣም ይቅርታ። ከወንዶቹ አንድ ከሴቶቹ አንድ ውጤታችሁን ንገሩኝ ለትምህርት እንዲሆን። እኔም የራሴን እነግራችኋለሁ ስንት እንዳገኘሁ። በዚህ በኩል አንተ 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 መቼም ሰው አለ መቼም አንተ። እሺ አንቺ እህቴ አንቺ ነው ነጠላ የለበሽው። መቼም ነጠላ ሳለብሻት መቼም እያለ ክርስቲያን ነሽ አይደል? ቅዱስ ጳውሎስ በገላትያ 5:19 ላይ መለኪያዎች አስቀምጧል። የጥሩ ክርስቲያን መለኪያና አንድ ክርስትና ያልተሳካለት ሰው መለኪያ ምንድን ነው ብለን ቅድም ያልኳቸው ፈቃዳተ ስጋና ፈቃዳተ ነፍስ የምንላቸው መለኪያዎች አሉ። በነገራችን ላይ ቅዱስ ጳውሎስ እነዚህን መለኪያዎች ለጥሩ ሰውና ለመጥፎ ሰው ሲናገር ራሱ ያሟላቸውን ነው። የመጽሐፍ ቅዱስን የጻፉ ሰዎች ልብ ወለድ አይደለም የጻፉት። ገጸ ባህሪ ፈጥረው character ፈጥረው እንዲህ ቢባል ጥሩ ነው፣ እንዲህ ቢባል ሰው ሊሰማው ይችላል ብለው ጉስዓተ ልብ የልብ ወለድ መጽሐፍ አይደለም የጻፉት። ለራሳችሁ mark እየሰጣችሁ እኔ በቀደም ቁጭ ብዬ ነው ከዘጠኙ ስንት አገኛለሁ ብዬ ቁጭ ብዬ ራሴን እየመዘንኩ ነበር። የሚገርም ስንት እንዳገኘሁ አልነግራችሁም። ያን ብነግራችሁ ትምህርቱን አሰሙት፣ አልናገርም። እስኪ እንደው እናንተ እዚህ ውስጥ ያላችሁ ሰዎች እኔ ስጠራ X እና እኔ ውስጥ አለ ይሄንን X right እያደረጋችሁ ሂዱ። እስቲ አትንገሩኝ፣ ለእኔ በውስጣችሁ የመንፈስ ቅዱስ ፍሬዎች፣ መንፈስ ቅዱስ ያደረበት ሰው የጥሩ ክርስቲያን መለኪያዎች ዘጠኝ ናቸው። አንደኛ ፍቅር። Right አደረጋችሁ? X right አደረጋችሁ? X አደረጋችሁ? አትንገሩ። አዎ ብቻ ነው የምትሉ። ምክንያቱም የማንም ገመና የማወቅ መብት የለንም። እኔም አልነገርኳችሁም እኮ። ሁለተኛ ደስታ፣ ሶስተኛ ሰላም፣ አራተኛ ትዕግስት፣ አምስተኛ ቸርነት፣ ስድስተኛ እምነት፣ ሰባተኛ የዋህነት፣ ስምንተኛ በጎነት፣ ዘጠነኛ ራስን መግዛት። አረማችሁ? ጊዜ ልስጣችሁ። አረማችሁ? X እና right አረጋችሁ? በጣም ይቅርታ። ከወንዶቹ አንድ ከሴቶቹ አንድ ውጤታችሁን ንገሩኝ ለትምህርት እንዲሆን። እኔም የራሴን እነግራችኋለሁ ስንት እንዳገኘሁ። በዚህ በኩል አንተ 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 መቼም ሰው አለ መቼም አንተ ማነው ስምህ? ቡሩክ። ቁመሃል? ቁም። እሺ አሁን ስጠራ እኔ X እያልክ አንተ ራስህ እስጥ። ፍቅር ለራስ ቡሩክ ፍቅር right X በጣም እኔም X። እሺ ደስታ right እኔም right። በእውነት ነው እኔ ደስታ ምን ማለት ነው አብራራዋለሁ በኋላ እንጨርስና። ሰላም right አለ፣ ሰላም አለ። ሰፈር ቦምብ አለመፈንዳቱን አይደለም የምንለው እኛ። ይሄ ያልተጣራ ሰላም አለ። በኋላ አብራራዋለሁኝ። እሺ፣ አራተኛ ትዕግስት፣ ቡሩክ X። እሺ፣ አምስተኛ ቸርነት right፣ ጎበዝ፣ እግዚአብሔር ይባርክ። ስድስተኛ በጎነት X። ሰባተኛ የዋህነት right። ስምንተኛ እምነት። ልክ ነው፣ አብራራዋለሁኝ። እውነቱን ነው። ይሄ ስላሴ አንድም ሶስትም ናቸው እያለ አይደለም፣ እሱ ይብራራል በኋላ። ስምንተኛ እምነት፣ ዘጠነኛ ራስን መግዛት። ከ X ም በላይ ነው። እሺ፣ አንቺ እህቴ፣ አንቺ ነው ነጠላ የለበሽው። መቼም ነጠላ ሳለብሻት መቼም እያለ ክርስቲያን ነሽ አይደል? አሁን ቅዱስ ጳውሎስ የመንፈስ ቅዱስ ፍሬዎች ብሎ ቅድም right የሰጠንበት ፍቅር የትኛው ፍቅር ነው? የትኛው ፍቅር ነው? ሁለቱንም ያጠቃልላል። አንደኛ ሚስትን መውደድ ክርስቲያናዊ ግዴታ ነው አይደለም? ባልን መውደድ ክርስቲያናዊ ግዴታ ነው አይደለም? ክርስቶስ ቤተ ክርስቲያንን እንደወደዳት እናንተም ባሎች ሚስቶቻችሁን ውደዱ። ቤተ ክርስቲያን ለክርስቶስ እንደምትታዘዝ እናንተም ለክርስቶስ ለባሎቻችሁ ታዘዙ። ይሄ ክርስቲያናዊ ግዴታ ነው አይደለም? ክርስቲያናዊ ግዴታ ነው። ሚስቱን መውደድም ክርስቲያናዊ ግዴታ ነው። ሌላውንም መውደድ ክርስቲያናዊ ግዴታ ነው። ትዳር ያለው ከሆነ ሁለቱም ግዴታዎች ይመለከቱታል። ካላገባ ደግሞ መልስ የማይሻው ፍቅር ይመለከተዋል። አሁን የኛ ፍቅር እውነቱን ለመናገር ከሁለቱም የተፈናቀለ አይደለም፣ ከሁለቱም አልተፈናቀለም። እንደው በእውነት እስኪ አንድ ሰው የምንወደው ሆነ ነገር ላይ ተንጠልጥለን፣ መልኩ ላይ፣ ገንዘቡ ላይ፣ ዝናው ላይ፣ ዘመድ ላይ፣ ስልጣን ላይ ተንጠልጥለን ካልሆነ ባዶውን የወደድነው ሰው አለ? የለም። ስለዚህ እኔ ከዘጠኙ የመንፈስ ቅዱስ ፍሬዎች ፍቅር አንዱ ነው። እስኪ ሰው እወዳለሁኝ ወይ ብላችሁ እስኪ ራሳችሁን ጠይቁ። እኔ እውነቱን ለመናገር እግዚአብሔር በሚያውቀው እንዲያው በቅቼ ቅዱሳን ደረጃ ደርሻለሁ ብዬ አልመጻደቅም። እኔ ግን ሰው እወዳለሁ። ሰው በጣም ነው የሰው ፍቅር ያለ፣ ሰዎችን እወዳቸዋለሁ። ምክንያቱም ሰው ከከፋ ሁሉም ነገር ይከፋል። ሰው ከተበላሸ ሁሉም ነገር ይበላሻል። አንተ እኔን የምትወደኝ፣ እኔ አንተን የምወድህ አብረን የመኖር ግዴታ ስላለብን መጽደቂያዬም ጭምር ስለሆነ እና ስለዚህ የመንፈስ ቅዱስ ፍሬዎች አንዱ ፍቅር ነውና ሰውን አባቶች ቅዱሳን ሲበቁ አማኒ፣ መናፍቅ፣ ኃጥእ፣ ጻድቅ፣ ዘመድ፣ ባዕድ ሳይሉ እኩል ይወዳሉ። ለምሳሌ አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው አይደለ? አሁን ሰማያዊ ናቸው። እኛ ነን ኢትዮጵያዊ እያልን የምናወራበት። አቡነ ተክለ ሃይማኖት አንድ የፈረንሳይ ዜጋና አንድ ኢትዮጵያዊ ቢያገኙ መንገድ ላይ ሁለቱ ፈረንጁና ሀበሻው ኢትዮጵያዊ ለእሳቸው ለውጥ አለው? አለው? የለውም። ከዚህ ነፃ ወጥተዋል፣ አልፈውታል። እግዚአብሔርን መምሰል ደረጃ ሲደርሱ ቅዱሳን ከ color ነፃ ይወጣሉ፣ ከዘር ነፃ ይወጣሉ፣ ከፖለቲካ አስተሳሰብ ነፃ ይወጣሉ፣ በገንዘብ ከመለካት ነፃ ይወጣሉ። እኛ ገና እኮ እንኳን ፈረንጁን ተውት እንደ ገና አንተ ሀጎስና ጎንጤ እኮ መግባባት አልቻሉም እኮ። የሚገርማችሁ እዚሁ ያለነው እኮ እኛ እርስ በርስ እንኳን። ታዲያ እኛ በየት በምን መለኪያ ነው ፍቅር አለን ብለን የምናወራው? በምን መመዘኛ? እስኪ ወንድምህን አንተ እንደው አንድ ሰው አሁን እዚህ አንድ ትግርኛ ተናጋሪ፣ አንድ ኦሮምኛ ተናጋሪ፣ አንድ አማርኛ፣ አንድ ጉራጌኛ፣ አንድ ሲዳምኛ ተናጋሪ ብንደረድር ከለራቸው ይለያያል? ቀለማቸው ይለያያል? አይለያይም። ቅዱሳን ሲበቁ ግን ቻይናዊ ነው፣ አሜሪካዊ ነው፣ ኢትዮጵያዊ ነው፣ ሱዳናዊ ነው፣ ሰው ነው ብቻ የሚለውን ነው የሚያዩት እነሱ። አድገው ማንን መምሰል ደረጃ ስለደረሱ? እግዚአብሔርን መምሰል ደረጃ ስለደረሱ። ስለዚህ የፍቅር እንዲኖረን መታገል አለብን፣ መፋቀር አለብን። ሚስትህን የመውደድ ግዴታ አለብን። ባልሽን የመውደድ ግዴታ አለብን። ስለዚህ ፍቅር የሚባለው፣ ሁለተኛው ደግሞ ደስታ የሚባለው፣ እኛ ስለ ደስታ ብዙ ፈላስፎች ጽሑፍ ጽፈዋል። ብዙ የስነ ልቦና ጽሑፍ ጽፈዋል። ብዙ በሬዲዮ በቴሌቪዥንም እኔም የተሳተፍኩ ብዙ ፕሮግራም አይቻለሁ። ደስታን ለማብራራት ያልተደረገ ጥረት ያልተጻፈ መጽሐፍ የለም አልኳችሁ። ሸልፉን ሁሉ ያጣበበው ብዙ ሳይኮሎጂስቶች 1000፣ 2000፣ 700፣ 800 ገጽ መጽሐፍ ደርድረው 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 አራቀው አራቀው አንዳንዱ እንኳን ልትኖሩት ልትረዱት እንኳን የሚያስችል ጽሑፍ ጽፈዋል ስለ ደስታ። በመጽሐፍ ቅዱስ ግን ደስታ ማብራሪያ አያስፈልገው፣ ትንታኔ አያስፈልገው፣ ሊቅ አያስፈልገው፣ ፕሮፌሰር አያስፈልገው፣ ጻድቅ አያስፈልገው። ደስታ እግዚአብሔርን ማግኘት ነው። አለቀ በቃ። እግዚአብሔርን ለማግኘት ፈላስፋ መሆን አይጠይቅ፣ ጠቅላይ ሚኒስትር መሆን አይጠይቅ፣ መጋቢ ሐዲስ መሆን አይጠይቅ፣ ሳይንቲስት መሆን አይጠይቅ፣ ሀብታም መሆን አይጠይቅ። ሰው መሆን ብቻ ነው። ኑ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለን። ኑ በእግዚአብሔር ደስ ይበለን። እግዚአብሔርን የሚፈልግ ልብ ደስ ይበለው። ይሄ ነው እውነተኛ ደስታ። ይሄ ከየብርጭቆ ከየድራፍት ብርጭቆ የሚመነጨው ደስታ የ forged ይባላል። አሁን በብር የሚሰራ forged ብር ተሰራ ሲባል አልሰማችሁ? የደስታ forged ደግሞ ከብርሌ የሚፈለገው አለ፣ ከጠርሙስ የሚፈለግ የጅላጅሎ ደስታ። ሰውየው የንስሐ ልጃቸው ይባላል። እየሰከረ አስቸገራቸውና መክረው አስተምረው አስተምረው ተወ መጠጡን አሉ። በኋላ አንድ ቀን ሰክሮ እንደው ሰማይና ምድር እየረገጠ ንግግሩ ተበላሽቶ መጣ አሉ። እና አባቱ አገኙት መንገድ ላይ፣ የንስሐ ልጅ ምን ነው መክሬ ደክሜ እንደገና ወደ መጠጥ፣ አባቴ ይቅር ይበሉኝ፣ መስሪያ ቤት አለቃዬ አናደደኝ፣ አበሳጨኝ። ብስጭቱን ለመርሳት በቅርብ ያገኘሁት እርስዎን ሳይሆን ጠርሙሱን ነው። ስለዚህ ጠጣሁኝና ሰከርኩኛል። መከሩ፣ አስተማሩ፣ እርግፍ አድርጎ ተው። በሌላ ቀን ደግሞ እንዲሁ ሰማይና ምድር እየረገጠ ተወላግዶ አገ ምን ሆነህ ነው ሲሉት ከዛ ካለቃዬ ጋር ታርቄ ነው። አሁን መጀመሪያ ምን ሆኖ ነው? ተጣልቶ ብስጭቱን ለመርሳት ነው። አሁን ደግሞ ታርቆ ምኑን ለመግለጥ ነው? ደስታው። ዓለም ደስታውንም ሐዘኑንም የሚገልጥበት የተበላሸ ነው። እኛ ግን እውነተኛ ደስታ ከየት ይመነጫል? ከእግዚአብሔር። እመቤታችን የጸለየችው ጸሎት ምንድን ነው? ታዐብዮ ነፍስየ፣ ሰውነቴ እግዚአብሔርን፣ መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች። እመቤታችን ይህ ነው የሚባል በስሟ የተመዘገበ ገንዘብ የላትም፣ ግን ደስተኛ ናት። የመንፈስ ቅዱስ ደስታ ይባላል። ብዙ ሰዎች ለስላሳ አንሶላ፣ ምቹ ፍራሽ፣ ሙቅ ብርድ ልብስ፣ ደልዳላ አልጋ፣ ንጹህ ምኝታ ቤት አዘጋጅተው፣ መጋረጃ መርጠው፣ መብራት አብርተው፣ ሽቶ ረጭተው እንቅልፍ ይወስደናል ብለው ይተኛሉ። ግን ለስላሳ አንሶላ የእንቅልፍ ዋስትና አይደለም። ምቹ ፍራሽ የእንቅልፍ ዋስትና አይደለም። በአብዛኛው አሁን በተጠናው ጥናት አብዛኛው ቁጭ ብለው የሚያድሩት ረሃብተኞች ሳይሆን ጥጋበኞች ናቸው ነው የሚባለው። የሚገርማችሁ አሁን እዛ አስፋልት ላይ በረንዳ አዳሪዎች አላያችኋቸው? እስኪ ማታ ሄዱ፣ ተጠንቷል። ያጠኑ ሰዎች እኮ ነው። ማታ 4 ሰዓት እነሱ ጋር ብትሄዱ እያሉ በቃ ለጥ ብለዋል እኮ እዛ ላይ። ኳኳ ብላችሁ ደግሞ ሚሊዮነሮች ጋር ስታንኳኩ ይገላበጣል፣ ይገላበጣል፣ ጣራ ይመለከታል። ምግቡ ሰልችቶታል፣ መጠጡ ሰልችቶታል፣ ቁሳቁስ ሰልችቶ። እኛ እኮ ገና ስንት ያልሰለቸን ቁሳቁስ አለ፣ እግዚአብሔር ይክበር ይመስገን። አሁን አብዛኛው እኔ አሁን መኪና የለኝም። ገና መኪና ስገዛ የምደሰተውን ደስታውን አስቀምጬዋለሁ። ይገርማል። መኪና የሌላችሁ እንኳን ደስ ያላችሁ። ገና መኪና የገዙ እኮ ደስታቸው ላይ ነው መኪናውን ያቆሙት። የሚገርማችሁ ነገር ቤት የሌላችሁ እንኳን ደስ ያላችሁ። ነገ ቤት ስትሰሩ የምትደሰቱ ደስታ። እኔ አሁን ገና ብዙ ያላገኘሁት ነገር አለ። እኔ ጎደለብኛል፣ እግዚአብሔር እየቆነጠረ እኔን ለማስደሰት አስቀምጦታል ብዬ ነው የማስበው። አሁን እኮ እነዚህ እነ ቢል ጌትስ እነ የእኛም ሀገር እኛ ትልቁ ሰውዬ አሁን ውጭ ሀገር ያሉት አሁን እሳቸው ደስታ አልቆ ተሟጦባቸው ቢቸግራቸው አርቲስት ያሳክማሉ። አሁን እሱ ምን መሰላችሁ? በመጠጡ በወርቁ በመኪና ያለው ደስታ አለቀባቸው። እስኪ በዚህ ባገኝ ብለው እየለቃቀሙ ነው ደስታ። አያችሁ? እና ደስታ አላችሁ የላችሁም? አሁን ባልኩት ደስታ አላችሁ የላችሁም? በማን ነው የምንደሰተው? ደስታችን ማን ነው? እርካታችን ማን ነው? እፎይታችን ማን ነው? እግዚአብሔር ነው። በሀብታችሁ በመልካችሁ አትለኩ። መልክ ዋስትና አይደለም። ምናልባት ቆንጆ ነኝ ብላችሁ ጠዋት ስትወጡ መንገድ ላይ የሆነ ነገር ጠብ ቢልባችሁ ጠባሳ ሆናችሁ ትገባላችሁ። ጠዋት ምን የመሰለ መኪና ይዘው ወጥተው እኮ ማታ በዊልቸር የገቡ ሰዎች እኮ እናውቃለን። ምን ማረጋገጫ ያለው ነገር አለ? ዓይኔ ያምራል ብሎ ለመመጻደቅ እኮ አምፖል እንኳ ይቀላል እኮ። አምፖል እንኳን ንቅል አድርጎ ይወስደዋል። ምን ቸገረው እግዚአብሔር? ስለ ነገ በሚነቀል አምፖል ምን አሰቃያችሁ እናንተ? ጥርስ ያምራል ብላችሁ ስትመጻደቁ አንዱ ሰካራም ቢያረግፈውስ ምን ዋስትና አላችሁ? ነገ ጥርስ አልባ ለመሆን እኮ ብዙ አይፈጅም እኮ። ስለዚህ የደስታ ምንጭ የሚሆነው ማን ነው? እግዚአብሔር ነው። ስለዚህ የመንፈስ ቅዱስ ፍሬ አንዱ ምንድን ነው? ደስታ። ሁለተኛ፣ ሶስተኛ ሰላም። ሰላም ማለት አሁን የፖለቲከኞቹ የሚያወሩልን የተባበሩት መንግስታት የሰላም አስከባሪ ጦር ወደ ሶማሌ ዘመተ፣ ወደ ኡጋንዳ ዘመተ። ምን ታጥቆ? ቦምብ ታጥቆ፣ ሚሳኤል ታጥቆ፣ ጠመንጃ ታጥቆ። የእኛ ጌታ መስቀል ላይ ሰላምን የሰበከው ተቸንክሮ ነው። ቦምብ ታጥቆ አይደለም፣ ጠመንጃ ታጥቆ አይደለም። ይሄ ሞኞቹ ፕሮፓጋንዳ ይባላል።
እኔ ሰላሜን እሰጣችኋለሁ አለ ጌታ። ረዘም እንዴ? ማርያም ማርያም ወልስ እኔ ሰላሜን እሰጣችኋለሁ አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ዓለም የሚሰጠው ሰላም ከራሱ ተነስቶ ነው የሚተረጉመው። እንዲያውም ይባላል ሰውየው ሌብነት ሄደ ይባላል እና ሌብነት ሄድና በሩን ይሰብርና ሰዎቹን ደብድቦ ራሳቸውን ሲስቱ ገንዘባቸውን ዘርፎ ቤት ይመጣል። ሚስቱ ትጠብቃለች። እንዴት ሆነህ መጣህ አለችው አሉ ሚስቱ። አረ በሰላም መጣሁኝ። ሰምታችሁኛል? በሰላም ነው የመጣሁት። በሰላም ነው የመጣ የሰውዬ የሰው በር ሰብሮ ሰው ከጥቅም ውጭ አድርጎ የሰው ገንዘብ ሰርቆ ዓለም ሰላም የሚለው ይሄን ነው። አያችሁ፣ እግዚአብሔር ግን ሰላም የሚለው ያንተም የኔም ሰላም ሲረጋገጥ የጋራ ሰላም። አሁን እኛ አገራችን ስለ ሰላም የሚሰጠው ማብራሪያ ብዙ ጊዜ አይዋጥም። የሚገርማችሁ ነው ብዙ ጊዜ ፖለቲከኞቹ የሚለኩ ሰላሙን ከነሱ አካባቢ ከነሱ ተነስተው ሰላም ነው። እዛ ግን የሚሰቃዩ ሰው በየአቅጣጫው አሉ። እነዛ ሰዎች ደግሞ እንባቸው ወደ ሰማይ ይጮኻል። የእግዚአብሔር መንግስት ይነቀነቃል ሰማዩ። ስለዚህ ሰላም ማለት መብላት አይደለም፣ መጠጣት አይደለም። ቅዱስ ዳዊት በመዝሙር 3 ላይ ምን ይላል? በሰላም እስቲ በሉት ቦቱ ቦቱ በሉ በሰላም ቦቱ እሰክብ ወእነውም። ምን ማለት በሰላም በሱ ማለት በእግዚአብሔር ማለት በእግዚአብሔር ሰላም ከሱ በሚገኘው ሰላም እሰክብ ወእነውም ማለት ሁለት ግሶች በግዕዝ ቋንቋ ሁለት ተመሳሳይ አንቀጾች አንድ ጋር ሲገኙ ምን ይባላል? ፍጹም ተብሎ ይተረጎማል። ፈጽሜ ለጥ ብዬ እተኛለሁ ማለት ነው። ነቢዩ ኢሳይያስ ደግሞ በምዕራፍ 57 ቁጥር 21 ላይ ሲናገር ምን ይላል? ለክፉዎች ሰላም የላቸውም። ምናልባት ውድ መኪና ይዘው፣ ውድ ሞባይል ይዘው፣ ወርቅ በወርቅ ሆነው ሽቶ ተቀብተው እየነጠሩ የሚሄዱ ሰዎች ሰላም አላቸው መስሏችሁ ከሆነ ስላልነገሯችሁ ነው። አልነገሯችሁም እንጂ ከፍተኛ ጦርነት ላይ ነው ያለው። ጥይት ስላልተተኮሰ ደም ስላልፈሰሰ እነ ሰላም መስለዋችኋል አይደል? አይደለም። ብዙ ሰው ፊቱ ወደ ውስጥ የሚያነባ ሰው ሞልቷል። ወደ ውስጥ የሚያለቅስ ሰው ሞልቷል። ለዚህ ነው ክርስቶስ ኃጢአተኞችን ኃጢአታቸውን ይቅር ካለው ያች ሽቶ የነበራት ሴትዮ ኃጢአት ሰርታ የመጣችውን ሴትዮ ኃጢአቷን ይቅር ካለ በኋላ ምንድን ነው ያላት? ልጄ በሰላም ሂጂ። ይቺ እኮ ከጦርነት ከምሮ ነበር እኮ የመጣችው፣ ግን ጦርነት ውስጥ ነበረች። አያችሁ፣ ሕሊና ሰላም ካላገኘ፣ አይምሮ ሰላም ካላገኘ፣ ቦምብ ለመፈንዳት ጠመንጃ ለመተኮስ እሱ የሰላም ማረጋገጫ አይደለም። መብላት መጠጣት የሰላም ማረጋገጫ አይደለም። ስለዚህ ቅዱስ ጳውሎስ የአንድ እውነተኛ ክርስቲያን መገለጫው ምንድን ነው አለ? ሶስተኛ ሰላም፣ ትዕግስት። ትዕግስት የሚባል ሰው አለ እዚህ ውስጥ? የእህቶች ስም የለም ሞልቷል። ትዕግስት። በነገራችን ላይ እኛ የመንፈስ ቅዱስ ፍሬዎች ብለን ቅድም ለነጥብ ያስቀመጥናቸው እኮ እኛ ሀገር የሰው ስም ናቸው አይደል? እነ ፍቅር የሚባል ሰው የለም እዚህ ውስጥ? ደስታ የሚባል ሰው የለም? ሰላም፣ ሰላማዊት፣ ሰሎሞን፣ ሰላሙ የሉ? እነ ትዕግስቱ፣ እነ ትዕግስት፣ እነ ቸርነት፣ እነ በጎነት። በጎነት እኮ የለም እዚህ ውስጥ። ነፍሰ ጡር ካላችሁ አውጡት። በጣም ጥሩ ስም ነው። ያረገዘ የጸነሳችሁ እናቶች ካላችሁ ወንድ ከሆነ በጎ፣ ለሴትም ይሆናል አይደል? በጎን የእኛ ስም ማቆላመጥ ስለሚወድ ደግሞ ነገር ያበላሽባችኋል እና ይቅር በጉ ብሎ ሌላ የሆነ ግን ጥሩ ስም ነበር። እና ትዕግስት ማለት ምን ማለት ነው? ትዕግስት ማለት መታገስ ማለት በጾም ጊዜ ረሃብን መታገስ፣ ጥምን መታገስ፣ ስጋዊ ፍላጎት ሲቀሰቀስ ዝሙትን መታገስ። ኢዮብ ትዕግስተኛ የተባለው በምንድን ነው ሲባል በአንድ ቀን ሀብቱ ንብረቱ ወደመ። በአንድ ቀን 10 ልጆቹ አለቁበት። በአንድ ቀን ከራስ ፀጉሩ እስከ እግር ጥፍሩ በደዌ ተመትቶ እጅ እግሩ ተቆራረጠ። በአንድ ቀን ሚስቱ ከዳችው። በአንድ ቀን ጓደኞቹ መጥተው በቁስሉ ላይ ቁስል ጨመሩበት። ግን ይሄ ሁሉ ሲሆን ኢዮብ እንዴት ዋልክ ብትሉት መልሱ ምንድን ነው? እግዚአብሔር ይመስገን። ትዕግስት ማለት ይሄ ነው። እኛ እኮ እንኳን 10 ልጅ ተወስዶበት እኮ የሚገርማችሁ ነገር ቤተ ክርስቲያን መጥተው ሞባይል ሲሰረቁ ልክ ጆሯቸው ተገንጥሎ ሄደ ነው የሚመስላቸው። እግዚአብሔር ተጣልቶኛል፣ ፈተናው ብዙ ነው። ምን ሆንክ? ሞባይል ተሰረቀ። ምን ይሄ ፈተና ነው እንዴ ታዲያ? እግዚአብሔር ጆሮህን ፈጠረ፣ ሞባይል ይጠብቅ እንደ እግዚአብሔር። ቤተ ክርስቲያን መጥቶ ጫማ ሲሰረቁ ውይ ፈተናው በዛብኝ፣ ምን ሆንክ? ጫማ ተሰረቀብኝ። አረ ቅዱሳን እግራቸውን ተቆርጠዋል፣ እሱ ቁም ነገር የለውም። አንተ ሀብል ሌባ ቤተ ክርስቲያን ሲሄድ ሀብሌን መነጠቁኝ። አንገታቸውን የሰጡ ስላሉ ስላልነገርን ነው እኛ በሀብል የተመጻደቅከዋል። እና አርሴማ እኮ ሀብል አይደለም አንገት እኮ ነው የሰጡት አይደለ?
በሕይወታችሁ ባልና ሚስቶች ትዕግስት፣ መቻል፣ መታገስ። ክርስቶስ ዓርብ ሊሰቀል ሐሙስ ማታ የማንን እግር አጠበ? የሐዋርያትማ ሐዋርያት። ኧረ ከነዛ መካከል አንድ መጥፎ ሰው እያለ የማንን እግር? ይሁዳ እኮ ነገ ሊያሰቅለው፣ ሊያስገድለው፣ ሊያስቸነክረው ቀብድ ተቀብሎ መጥቶ በር በሩ እኔ ቁጭ ብዬ በጭንቅላቴ ስስለው ምንድን ታውቃላችሁ? እግር እያጠበ ክርስቶስ እንዲህ በር በሩ የሚያይ ይመስለኛል። እንዴት አድርጌ ልውጣ እያለ ሌባ በእውነት ይታየኛል። በቃ አሁን ግን የክርስቶስን እግር እያጠበ ነው። አያችሁ፣ ክርስቶስ የማንን እግር እያጠበ ነው? የይሁዳን እግር እያጠበ። ትዕግስቱ ተመልከቱ እስቲ። መረጃ እኮ ስለላ እኮ አይደል፣ ያውቃል። በእውነት ስለ ሚስቶቻችሁ ሐሜት ሰምታችሁ መታገስ ችላችሁ? ሳታጣሩ ሚስቶቻችሁ ጋር የተኮራረፋችሁ፣ ሳታጣሩ ከባሎቻችሁ ጋር የተኮራረፋችሁ፣ ክርስቶስ እኮ ሳያጣራ እኮ አይደለም፣ አጣርቶ አይደለም፣ አውቆ እንደሚያሰቅለው አውቆ ግን ተንበርክኮ እግሩን እያጠበው ነው። እስኪ ገና በስሚ ስሚ ወሬ ትዳራችሁን የበተናችሁ ሰዎች የላችሁም? ጓደኛችሁን ያኮረፋችሁ ሰዎች የላችሁም? እኛ ትዕግስት አለን የለንም? እውነቱን ለመናገር። ስለዚህ ስድስት ትዕግስት ይኑራችሁ። ቸርነት ማለት ሳይጠብቁ ማድረግ። ቸርነት ማለት ሂሩት ይባላል በግዕዙ። ሂሩት ወደ አማርኛ ሲመለስ ቸርነት ማለት ነው። እግዚአብሔር ኄር ይባላል። ኄር እግዚአብሔር ለእለ ይትዔገሥዎ፣ እግዚአብሔር በትዕግስት ለሚጠብቁት ቸር ነው። ቸርነት ማለት መልስ ሳይጠብቁ መስጠት ማለት ነው። እግዚአብሔር ዝናብ ሰጠ፣ ፀሐይ ሰጠ፣ ኦክሲጅንን ከነሳምባው ውሃን ከነማጣሪያ ኩላሊቱ ገጠመ። እግዚአብሔር በቸርነቱ ስጋውን ሰጠ፣ በቸርነቱ ደሙን ሰጠ፣ በቸርነቱ ተሰቀለ። ይኸው የቸርነቱ ውጤት ዘልማዱ ሂሩት ይባላል። እግዚአብሔር ቸርነት ልማዱ የሆነ እኛም በአቅማችን ቸርነት እናድርግ። ከዛ የዋህነት፣ ይሄ የቅንነት፣ በነገራችን ላይ የዋህነትና ጅልነት ይለያያል። አንዳንድ ይምታታበታል። የዋህነት ማለት ማድረግ እየቻሉ አለማድረግ ማለት ነው። ለምሳሌ በጥፊ ስመታ ብትታገሰኝ ጅል ሰው የአእምሮ በሽተኛ ከሆንክ እሱ ጅልነት ነው የሚባለው። መልስ መስጠት አልቻልክም ማለት። ፈርተህም ከሆነ ሌላ ጉዳይ ነው። መልሰህ መምታት እየቻልክ ከተውከኝ ይሄ ምን ይባላል? የዋህነት ይባላል። ቂም በቀል አለመያዝ ይባላል። ሐዋርያት እስመ አፍቀሩ የዋሃተ፣ የዋህነትን ወደው ማለት ይህን የሚታየውን ዓለም ገና ባላገኙት ዓለም ቀይሮ መሄድ። አሁን ሰው ሞኝ ነው የሚላቸው። አርሴማ ቤተ መንግስት ትገቢያለሽ፣ በወርቅ በዕንቁ በተንቆጠቆጠ ቤተ መንግስት ተንደላቀሽ፣ የላመ የጣመ ቀምሰሽ፣ የሞቀ የደመቀ ለብሰሽ ንጉሱን አግብተሽ ትኖሪያለሽ ተባለች አይደለ? አልፈልግም አለች። የእኛ ሰውን አርሴማን ቢያገኛት መንገድ ላይ ይቺ ጅል ሞኝ እንዴት አመለጣት? አይ አልገባትማ። አሁን እዚህ ያላችሁ በእውነት እንደው ትዝብት እግዚአብሔር ይሰውረን እንጂ አንድ የወጣለት ሀብታም ሙስሊም ደውሎ እወድሻለሁ ምንድን ነው የምትሉት? እግዚአብሔር መንገዱ ብዙ ነው፣ ለበጎ ነው፣ ቸርነቱ ብዙ ነው፣ ሊረዳ ፈልጎ ነው። እኛ ትርጉም እንሰጣለን። ትርጉም ከማይመስላችሁ አትጋቡ ብሎ ተናግሯል እኮ እሱማ እኮ ሕጉን ጨርሶ። ግን እኛ ብልጥ ስለሆን ትርጉም እንሰጣለን። በቸርነቱ ነው። ጓደኛ ምን ይላል? አብሮ መብላት ስለሚፈልግ እግዚአብሔር ነው የጎበኘሽ፣ በቃ ምን ቸገር፣ ከየት የትን ፍጪው ዶቄቱን አንቺ ብቻ ገንዘቡን አግኙ እንጂ። አርሴማ ግን አላለችም። የለም ጌታዬ፣ እኔ የሰማያዊ ሙሽራ የክርስቶስ ሙሽሪት ነኝ። በአንተ ተራ ወርቅና ዕንቁ፣ በአንተ ተራ ምግብ ሰውነቴን አላረክስም አለችና ለሀብል እሱ የተመኘውን አንገት ለሰይፍ አደረገችው። አርሴማ ዛሬ የት ነው ያለችው? ገነት ከነ ቅዱስ ሚካኤል ከነ ቅዱስ ገብርኤል ጋር እየዘመረች ከዛ ንጉሥ ጋር ተኝታ ቢሆን ታሪኳ አልጋው ጋር አብሮ ይበሰብስና ይቀበር ነበር። ትዝታ ሆና ትቀር ነበር። እንኳን እኛ ዘመዶቿ የሚረሷት ነበር። አርሴማ ከሞተች፣ ከተሰዋች፣ ከአረፈች 1600 እና 700 ዓመቷ ነው። ግን ዛሬም እንደ አዲስ እንዲያው እዚህ ውስጥ አርሴማ የምትባሉ ሴቶች ካላችሁ እኮ በሕይወት ካላችሁት ከእናንተ የ1500 ዓመቷ አርሴማ እኮ ትኩስ ናት ገና። እና ይበቃል። የሰማነው በልቦናችን ያሳድርብን። እምነት እንዴ! እምነት፣ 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 እምነት። ቅዱስ ጳውሎስ እምነት ያለው እዚህ ላይ እግዚአብሔርን ማመን ማለት አይደለም። በደንብ ተረዱ። ሊተሰ ተሊዮ እግዚአብሔር ይኄይሰኒ ወትውክልትየኒ ላዕለ እግዚአብሔር፣ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል። አማርኛው እንደዛ ብሎ ተርጉ። መጽሐፍ ቅዱስ ግን እኔስ እግዚአብሔርን መከተል ይሻለኝ፣ ወትውክልትየኒ ላዕለ እግዚአብሔር፣ እምነቴም እግዚአብሔር ላይ ነው። ቅዱስ እምነት ማለት ይሄ ሥላሴ ስንት ናቸው?
ስንት ናቸው? ሰማይና ምድር ማን ፈጠረ? እናንተን ማን ፈጠረ? ቀንና ሌሊቱን በጋና ክረምቱን ማን አፈራረቀ? አሁን ቅዱስ ጳውሎስ ዘጠኙ ፍሬዎች ያለው እምነት ያለው ይህንን አይደለም። እምነት የሚለው በግዕዙ ቋንቋ ትውክልት ተብሎ ይጠቀስ። ትውክልት ነው። ትውክልት ማለት ምን ማለት ነው? በአንድ ሰው ላይ እምነት መጣል ማለት ነው። ለምሳሌ የተወካዮች ምክር ቤት ሲባል ሰምታችኋል? ምንድን ነው? ህዝቡ ወክሎ የላካቸው። እዛም አንዳንድ ጊዜ ስብሰባው እየበዛባቸው ጫና እየበዛ ስራው በጣም ለሀገርም ለህዝቡ ስለሚቆረቆር ጭንቀት ላይ ስለሆኑ አንዳንድ ጊዜ አይናሞቹ ሲያወሩ ይተኛሉ የሚል ሐሜት አለ። እንግዲህ 100 ሚሊዮን ህዝብ ተሸክሞ እንዴት ነው የማይተኙት? በጣም ከባድ ነው። እና ለዚያ ነው እንደውም አንድ ኮሜዲያን በቀደም እየሰራ ነበር፣ መዶሻዋ እንዲህ አይታችኋታል። እሱ የተኙትን ለመቀስቀስ ነው ወይ ብሎ ሲተች ነበር። መቼም ጥሩ ነው አንዳንድ ጊዜ ነፃ ሆኖ መጫወት ነው። እኛ ትችት ሌላ ፖለቲካ ገብተን እየዛከርናል። ምንድነው ግን ስሙ ምክር ቤቱ? የተወካዮች ምክር። ውልና ማስረጃ ስትሄዱ ለአንድ ሰው ስንት አይነት ውክልና ነው የምትሰጡት? ሁለት አይነት ነው ውክልና። አንደኛው ግማሽ፣ ሁለተኛው ደግሞ ሙሉ። ለምሳሌ ቤቴን ሽጠው ለውጠው ብላችሁ ከሰጣችሁት ይሄ ሰውዬ ግማሽ ነው ሙሉ ነው? ሙሉ ነው። ቤቴን መሸጥ መለወጥ አትችልም አሳድስልኝ ከሆነስ ግማሽ። ስለዚህ ለዚህ ሰውዬ የሰጠነው ውክልና ምን አይነት ነው? ለአንዱ ሙሉ። ሙሉ ውክልና ለመስጠት መጀመሪያ ማንን ማመን ያስፈልጋል? ሰውየውን ማመን ያስፈልጋል። አሁን ቅዱስ ጳውሎስ እምነት ያለው እንዲህ አይነቱን እምነት ነው። እኛ ውክልናችን ማን ላይ ነው? እግዚአብሔር። ተወከል በእግዚአብሔር ወግበር ሠናየ። በእግዚአብሔር እመን የሚለው ብዙ ተወከል ነው፣ መወከል ማለት። አሁን ለእግዚአብሔር እኛ ሙሉ ውክልና የሰጠነው ግማሽ ነው? እንደው ከልባችን ነገር ሙሉ ነው የሚመስለው፣ ለማያውቀን ሰው ሙሉ ነው የሚመስለው፣ ግን ውሸት ነው፣ ግማሽ ነው። እንደ አንዳንዱ እኮ ጠዋት ቤተ ክርስቲያን ተሳልሞ እኮ ማታ ደግሞ ተደብቆ ጠንቋይ ቤት የሚሄድ አለ። ስለዚህ የሰውዬ ከሰዓት በፊት ያለውን ውክልና ለማን ሰጥቷል? ለእግዚአብሔር። ከሰዓት በኋላ ያለውን ሙሉ ውክልና ሰጥቷል ወይ? አልሰጠም። ለዚህ ነው እንደተንቀዠቀዠ እረፍት እንዳጣ እያስቀደሰ ካላስቀደሰ ሰው እኩል እረፍት ያጣው ግማሽ ውክልና ለእግዚአብሔር ስለሰጠ። እምነት ማለት እዚህኛው ቅዱስ ጳውሎስ የጠቀሰው እምነት፣ እምነት ማለት እግዚአብሔር ያደርጋል ብሎ ማመን። በማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ምን የሚል ጥቅስ አለ? ለሚያምን ሁሉ ይቻላል የሚባለው ይሄ ነው። ለሚያምን። ለምሳሌ ክርስቶስ ዓይን ያበራው በምንድን ነው? በጭቃ። አይታችኋል አይደል? እንትፍ ብሎ ጭቃ አቡክቶ በምራቁ ዓይኑ ምን አደረገው ይላል? ዓይኑ ጭቃ ቀባው። ለመሆኑ አንድ የዓይን ስፔሻሊስት ጋር ሄዳችሁ በጭቃ ዓይን ይበራል ብላችሁ ብትነግሩት ምንድን ነው የሚለው? ዓይናችሁ ሳይሆን ጭንቅላታችሁ ጋር ችግር አለ። ጤነኛ ሰው ይሄን ሊናገር አይችልም። ምክንያቱም በጭቃ ዓይን ይበራል ተብሎ ቅዱስ ያሬድም ተናገረ። ጽቡር የዐውር ሕያወ ዓይነ። እኛ ጭቃ የበራውን ዓይን ሲያጠፋ ነው የምናውቀው። የእኛ ጌታ ግን ዓይን ማጥፊያውን ዓይን ማብሪያ ያደረገው ይላል። ጭቃ ዓይን እንደሚያበራ ለማወቅ ግን ምን ያስፈልጋል? እምነት ያስፈልጋል። ስለዚህ እምነት በጣም ወሳኝ ነው። በትዳራችሁ እመኑ፣ በኑሯችሁ እመኑ። ትዳሬን የሚመራው እግዚአብሔር ነው ብላችሁ እመኑ። ግማሽ ውክልና አትስጡ። ብዙዎቻችን እኮ በትዳራችን ውስጥ የማንተማመነው ለምንድን ነው? እግዚአብሔር ላይ እምነት የለንም። አብርሃምና ሳራ አማኞች ነበሩ። በ90 ዓመት ልጅ ማስገኘት እኮ የእምነት ውጤት እኮ ነው። ሳይንስ እኮ ከ45 ዓመት በኋላ ይሄ የወር አበባ ይቀራል፣ የወር አበባ ከቀረ ደግሞ መውለድ አይቻልም ብሎ ደንግጓል። ሳራ ግን እኮ የወለደች በ2 45 እኮ ነው። የሚገርማችሁ ነገር በ90 ዓመቷ ነው። ይሄ ግን ምን ይጠይቃል? ይሄ የዶክተር ማረጋገጫ ለምንፈልግ የእግዚአብሔር ማረጋገጫ እምነት ይጠይቃል ማለት ነው። የመጨረሻው ራስን መግዛት ነው። እንግዲህ ራስን መግዛት እውነቱ እንደው ቅድም ክንፈ ሚካኤል እንዳለው በከባዱ X ራሳችንን መግዛት። ክንፈ ሚካኤል እኛም X ነን፣ አይዞህ ብቸኛ አይደለም፣ ሁሉም X ነው። ራስን መግዛት በጣም ከባድ ነው። ራሳችን መግዛት ተስኖን እንደው መላከ ብርሃን አድማሱ ጀንበር የሚባሉ ሰው የተቀኙት ቅኔ ምን ይላል መሰላችሁ? አገርን ከመግዛት ማንን መግዛት ይበልጣል? ራስን መግዛት። አንድ ባህታዊ ሲጸልይ ምን አለ ይባላል? ጌታዬ እባክህ በራሴ ላይ አንግሰኝ፣ በራሴ ላይ ሹመኝ አለ። እኛ ብዙዎቻችን የምርጫ ውድድር ሲመጣ ለምርጫ የሚቀርቡ ሰው ማንን ለመግዛት ነው? ሌላውን ራስን ለመግዛት ምርጫ ቢካሄድ እላለሁ እኔ ደግሞ አንዳንድ ጊዜ ራስን ለመቆጣጠር። ስለዚህ አንደኛ ፍቅር፣ ሁለተኛ ደስታ፣ ሶስተኛ ሰላም፣ አራተኛ ትዕግስት፣ አምስተኛ ቸርነት፣ ስድስተኛ በጎነት፣ ሰባተኛ የዋህነት የዋሃት፣ ስምንተኛ እምነት፣ ዘጠነኛ በጎነት። እነዚህ ዘጠኙ ያሏችሁ እንኳን ኖሯችሁ፣ የሌላችሁም እንኳን ያልኖራችሁ ከዛሬ ጀምሮ ይኖራችኋል። ተስፋ አሁን ጀምሮ እነዚህን ማግኘት ይቻላል። መሽቶብሃል አይባልም፣ አልፎብሃል አይባልም። ይሄ የዓለማውያን የፖለቲካ የነጋዴ ጠባይ ነው። በክርስትና ያለፈበት የለም። በባነናችሁ ሰዓት።